የቢዝነስ ዘገባ ስፖንሰራችንን ብርሃን ባንክ እናመሰግናለን። እንደምን አምሽታችኋል ተመልካቾች። ከሰዓቱ የቢዝነስ ዘገባዎች ጋር ህብረ ሙልጌታ ነኝ። ብልሹ አሰራርና ሌብነትን በመታገል በስነ ምግባር የታነጸ አመራር ገንብቶ የተሻለ ገቢ ለመሰብሰብ እየሰራ እንደሚገኝ የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ አስታወቀ። የመልካም ስነ ምግባር መገበያ የንቅናቄ ውይይት በቢሮ ዋና መስሪያ ቤት በሰራተኞች ተካሂዷል። መሐመድ ረህመቶ ተጨማሪ አለው።
ለሙስናና ብልሹ አሰራር ተጋላጭ ከሆኑ ተቋማት መካከል የገቢ ሰብሳቢ ተቋማት ይገኙበታል። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ የጀመረው የስነ ምግባር መገንቢያ የንቅናቄ ውይይት ይህን ችግር ታሳቢ በማድረግ እንደሆነ ተገልጿል።
ተቋሙ በስነ ምግባር የታነጹ ባለሙያዎች፣ አመራሮችን በመገንባት አጠቃላይ የገቢ አሰባሰብ ስርዓቱ ተሳልጦ ወይም ደግሞ ከዚህ በተሻለ አሁን እየተፈጸመ ባለው 100 plus plus ሞቶ በተጨማሪ ተጠናክሮ እንዲቀጥል ለማስቻል የታሰበ የንቅናቄ መድረክ ነው ማለት ነው።
የስነ ምግባር መገንቢያ የመንግስትን ገቢ በሌብነት ከመባከን ለማዳን ጤናማና የተሻለ አገልግሎት ለግብር ከፋዩ ለመስጠት እንደሚያስችል በመድረኩ ተጠቁሟል። የአዲስ አበባ ገቢዎች ቢሮ ኃላፊ ሙሉጌታ ተፈራ ውይይቱ ለሁሉም ሰራተኞችና ለተወሰኑ ግብር ከፋዮች እንደሚሰጥ ገልጸዋል።
አገልግሎት የሚሰጠው ባለሙያዎቻችን በአጠቃላይ ወደ 6200 ናቸው። ይሄ መድረክ የተለያዩ ባለድርሻ አካላት የሚሳተፉበት ነው። የተቋሙ አመራሮች፣ ባለሙያዎች እስከ ቅርንጫፍ ድረስ ያሉት በሙሉ የሚሳተፉበት ነው። በተመሳሳይ ደግሞ የንግዱ ማህበረሰብ ተወካዮችም በዚህ መድረክ ውስጥ ያልፋሉ፣ ግብር ከፋዮች ማለት ነው። ስለዚህ በአጠቃላይ በእኛ እቅድ መሰረት 40 ሺህ የሚደርሱ ግብር ከፋዮች በእነዚህ የመልካም ስነ ምግባር መገንቢያ መድረኮች ውስጥ ያልፋሉ ብለን እቅድ ይዘናል።
ሌብነትንና ብልሹ አሰራርን በመታገል በስነ ምግባር የታነጸ አመራርና ሰራተኛ በመገንባት የተሻለ ገቢ ለመሰብሰብ እየተሰራ እንደሆነም የቢሮ ኃላፊው ተናግረዋል።
ለምሳሌ ዘንድሮ እኛ 48.5 ቢሊዮን ብር እንሰበስባለን ብለናል። ግን target ያስቀመጥነው ከዚህ በላይ መሰብሰብ እንችላለን። ከዚህ በላይ መሰብሰብ የምንችለው ሌብነት ሲቀንስ ነው፣ ብልሹ አሰራር ሲቀንስ ነው፣ መልካም አስተዳደር ሲሰፍን ነው። እነዚህን ሁሉ ነገሮች ማድረግ ስንችል ነው የምንፈልገውን ውጤት ማምጣት የምንችለው ማለት ነው። በ6 ወሩ 118% መሰብሰብ ችለናል። በሚቀረን ጊዜ እየሰበሰብንበት የመጣነው መንገድ በጣም ጤናማ ስለሆነ አሁን ደግሞ እነዚህን ንቅናቄ መድረኮች ካሳተፍንበት በእርግጠኝነት በአመቱ መጨረሻ ላይ 100ና ከ100% በላይ ማሳካት ይቻላል ማለት ነው።
በስነ ምግባር መገንቢያ የንቅናቄ ውይይቱ የተሳተፉ ሰራተኞችም መድረኩ ብልሹ አሰራርን ለመከላከል ተነሳሽነት እንደፈጠረባቸው ገልጸዋል።
ሀገርን እና ሕዝብን ከብልሹ አሰራር ለማዳን ሰራተኛው ያለበትን ኃላፊነት ለመወጣት አሁን በዝግጅት ላይ ነው ያለው።
በጣም አነሳስቶናል። ምክንያቱም ገቢ ሰብሳቢ መስሪያ ቤት ከመሆናችንም አንጻር በሀገራችን ላይ ለውጥ ማየት አለብን። የምንሰበስበው ወደ ትክክል ወደ ልማት ተለውጦ አገራችን ተለውጣ ሕዝባችን ተለውጦ አሁን የምናየውን ነገር ተቀይሮ እንድናይ የሁሉም የሰራተኛው ፍላጎት ነው።
በአዲስ አበባ ከተማ አስተዳደር ከ420 ሺህ በላይ ግብር ከፋዮች ይገኛሉ።
የኑሮ ውድነት እያስከተለ ያለውን ጫና ለመቋቋም በመንግስት ከሚወሰዱ እርምጃዎች ባሻገር ዜጎች ተጨማሪ ገቢ የሚያገኙበትን መንገድ መፈለግ እንደሚኖርባቸው ተገለጸ። ሁሉም ሰው በዙሪያው ያሉ መልካም አጋጣሚዎችን ወደ ስራ በመቀየር ራሱን ከኑሮ ጫናና ማዕቀብ እድል ማውጣት እንዳለበት ተጠቁሟል። ጥበበ ይርዳው ተጨማሪ አለው።
ሁልጊዜ ሸገር ዳቦ የምንጠቀሙ አንድ ምግብ 60 ብር እየተሸጠ፣ ሁለተኛ ደግሞ ደሞዛችን ትንሽ ነው፣ ወር ራሱ አይደርሰንም።
ከቤተሰብ ጋር ጭቅጭቅ ነው። አንድ ቀን ይሞላል፣ አንድ ቀን ይጎላል። በጎደለ ቀን ደግሞ አንተ አይረዱህም። ልትሰራ ወጥተህ ሰርተህ ነው የምትመጣው ይመስላቸው። ብቻ በፈጣሪ ኃይል ያለ ነው።
እነዚህን የመሰሉ በኑሮ ውድነት የተጨነቁ ዜጎች የሚያሰሟቸውን ቅሬታዎች ማድመጥ ለብዙዎቻችን አዲስ አይደለም። ለችግሩ መፍትሄ ለመስጠት የሚወሰዱ እርምጃዎች እምብዛም ለውጥ ባላመጡበት በዚህ ወቅት ዜጎች ተጨማሪ ገቢ የሚያገኙበትን መንገድ መሻት የግድ እንደሚላቸው የስራ ፈጠራ አሰልጣኝ የሆኑት ዶክተር ወረታው በዛብህ ይናገራሉ።
ሁላችንም ከተወደደብን መስራት አለብን። 3-4 እጥፍ መስራት አለብን። የግቢያችን ጓሮ መጠቀም አለብን። የአልጋችንም ስር ቢሆን ባልዲም ተጠቅመን ሼክላም ተጠቅመን ተጨማሪ ስራዎች በተጨማሪ ሙያዎች ጥገናም ሊሆን ይችላል፣ ግንባታም ሊሆን ይችላል፣ አገልግሎትም ሊሆን ይችላል። እንደ ሰው ዶሮ ጭራ እየበላች ሰው ኑሮ ተወደደብኝ ማለት ራስን ዝቅ ማድረግ ስለሆነ ራሳችን ውድ እናደርግ ነው ምለው።
ለመሆኑ ምን ያህሎቻችን ተጨማሪ ስራን በመስራት ገቢያችንን ለማሳደግ እንሞክራለን?
የሞከርኩት ነገር የለኝም።
የለም፣ ምንም የሞከርኩት ነገር የለም። ይሄ ነው የምተዳደርበት፣ ይሄ ነው።
ሁላችንም በተሰማራንበት ዘርፍ ልቀን እስካልተገኘን ድረስ የሚቀጥለውን ኑሮ መቼም ቢሆን መቋቋም አንችልም።
የኑሮ ውድነት በነበረን ገንዘብ የነበረንን ያክል ለመግዛት አለመቻል ነው። ስለዚህ በነበረን ገንዘብ የነበረውን መግዛት ካልቻል ያልነበረ ገንዘብ መፍጠር አለብን ማለት ነው። ከዚህ በፊት ያልነበረ ነገር እንዲኖርህ ከፈለግ ከዚህ በፊት ያልሰራኸውን መልካም ስራ ሁሉ መስራት መጀመር አለብህ።
በኑሮ ውድነት ምክንያት በራሳችንና በቤተሰቦቻችን ላይ ለመጣው ከባድ ፈተናስ ኃላፊነቱ የማን ነው?
የመንግስት አካል ወይ ደግሞ መንግስት ቁጥጥር እንዲያደርግ።
መንግስት ቢያንስ እንኳ ያው ትንሽ ቢያንስ እኛ የምንሰራው ስራ ትንሽ ትንሽ ብር ቢያክለን ብዬ ነው።
ለየትኛውም ኑሮ ውድነት 80% እኔ ተጠያቂ ነኝ። ተኝቻለሁ ማለት ነው። ተጨማሪ ሙያ አላፈራሁም ማለት ነው። ገንዘብ የሚያፈራ ሙያ የለኝም ማለት ነው።
በእርግጥም መንግስት የዜጎችን የኑሮ ደረጃ ለማሻሻል የሚያከናውናቸውን ተግባራት ማጠናከር ይጠበቅበታል። ከዚህ ጎን ለጎን ግን እያንዳንዱ ዜጋ የራሱን ሕይወት የሚቀይርበት አቅም እንዳለው ዶክተር ወረታው ይጠቁማሉ።
ሁላችንም ለከፍታን የተፈጠርነው እዚች ምድር ኑሮ ተወደደ ብለን ልናማረር ፈጣሪ አላከንም። ይችን ምድር ሙላ ግዛ ሲለን እኮ አእምሮ ሰጥቶሃል፣ አስብበት፣ አስቢበት ማለቱ ስለሆነ እዚህ ውስጥ ያለውን 3000 ጥበብ እናውጣና ወደ ሀብትን መንዝረው። የነ ኃይሌ ሩጫ፣ የነ ቴዲ ዜማ፣ የነ ሎሬት አፈወርቅ ተክሌ ስዕል፣ የነ ክቡር ከበደ ሚካኤል ድርሰቶች እዚህ ነው የፈለቁት። ሁሉም እዚህ የሚፈልቅ ነገር አለው፣ ያፍልቀው። ያኔ ኢትዮጵያም የተትረፈረፈላት ሀገር ትሆናለች።
ከውጭ የዜና ምንጭ ወዳገኘነው ዘገባ ስናልፍ የአፍሪካ ኢኮኖሚ በድህረ ኮቪድ-19 መሻሻል በማሳየት ከወረርሽኙ በፊት ወደ ነበረበት እድገቱ እንደሚመለስ የምጣኔ ሀብት ባለሙያዎች ገለጹ። ይሁን እንጂ እድገቱ በተለያዩ ሀገራት በተለያየ መልክ ሊኖረው እንደሚችል ሲጂቲኤን ያነጋገራቸው የምጣኔ ሀብት ባለሙያዎች ተናግረዋል። የአህጉሪቱ ሀገራት በወረርሽኙ ወቅት ያገኙትን እድልና በቀጣይ የሚኖሩ መልካም እድሎችን በመጠቀም ኢኮኖሚያቸውን ለማሳደግ መስራት እንዳለባቸው ባለሙያዎቹ መክረዋል። አፍሪካ ከኮቪድ ወረርሽኝ ተጽዕኖ ለመላቀቅ ጊዜ እንደወሰደባቸው ያነሱት የምጣኔ ሀብት ባለሙያዎቹ እንደ ግብርና፣ ትራንስፖርት፣ ቱሪዝም፣ ማዕድንና አምራች ኢንዱስትሪ ያሉ ዘርፎች ተጎጂ መሆናቸውን አንስተዋል። ይህ ሁኔታም አፍሪካን በብዙ ቢሊዮን ዶላሮች እንዲሁም የስራ እድል ያሳጣት መሆኑንና በርካቶችም ስር ሰደድ ወደሆነ ድህነት ማስገባቱን ገልጸዋል። አፍሪካ ከኮቪድ ወረርሽኝ ካደረሰባት የኢኮኖሚ ጉዳት ትምህርት በመውሰድ መሰል አደጋዎችን ሊቋቋም የሚችል ኢኮኖሚ ለመገንባት መስራት እንዳለባትም ነው የተናገሩት። ከዚህ ሌላ በድህረ ኮቪድ በሚፈጠረውን ከፍተኛ የምርት ፍላጎት እንደ መልካም አጋጣሚ በመጠቀም ምርቶቿን ለዓለም ገበያ በስፋት ማቅረብ አለባትም ነው ያሉት። በዚህ ረገድ የአፍሪካ ነጻ ንግድ ቀጠና ስምምነት ጠቀሜታው የላቀ መሆኑን ባለሙያዎቹ ገልጸዋል። የዲጂታል ቴክኖሎጂ መስፋፋት ለዚህ ትልቅ እድል እንደሚፈጥርም ይህንን እድል በአግባቡ በመጠቀም ይገባል ብለዋል የምጣኔ ሀብት ባለሙያዎቹ። ዘገባው የሲጂቲኤን ነው። ተመልካቾች፣ ለምሽት የያዝናቸው የቢዝነስ ዘገባዎች ይህን ይመስላሉ። መልካም ምሽት።